ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። በዛሬው የዜና ጥንቅራችን የተባበሩት መንግስታት ድርጅት ተመድ በደቡብ ሱዳን የተፈረመው የሰላም ስምምነት ውጤታማ እንዲሆን ዓለም አቀፉ ማህበረሰብ አስፈላጊውን ድጋፍ ማድረግ እንዳለበት አሳሰበ። በ2001 ዓ.ም የወጣው የጸረ ሽብር አዋጅ ለፍትህ ስርዓቱ መበላሸትና ለፖለቲካ ምህዳሩ መጥበብ ምክንያት ሆኗል በሚል የፍትህ ስርዓቱን ለማሻሻል በጠቅላይ አቃቢ ሕግ የተቋቋመው የሕግና ፍትህ ጉዳዮች አማካሪ ምክር ቤት አዋጁን በማየት ላይ ነው። አፕል የተሰኘው የቴክኖሎጂ ኩባንያ አዲስ ስልክና የእጅ ሰዓት ለገበያ ይፋ ማድረጉን አስታወቀ። እነዚህንና ሌሎች ዜናዎችንም አካተናል። ከዕለቱ ዜናዎች ጋር ማርታ ታሪኩ አብሬያችሁ ቆያለሁ። የተባበሩት መንግስታት ድርጅት ተመድ በደቡብ ሱዳን የተፈረመው የሰላም ስምምነት ውጤታማ እንዲሆን ዓለም አቀፉ ማህበረሰብ አስፈላጊውን ድጋፍ ማድረግ እንዳለበት አሳሰበ። የየሰራ ወርቁን ዘገባ ብርሃኑ አለማየሁ ያቀርበዋል።
የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ሁለቱ ወገኖች 5 ዓመታት ያስቆጠረውን ግጭት ለመቋጨት ይቻል ዘንድ የሰላም ስምምነት ማድረጋቸውን አድንቀው ለተግባራዊነቱ ዓለም አቀፉ ማህበረሰብ በትብብር መስራት አለበት ብለዋል። ስምምነቱ የደቡብ ሱዳን ምድር የራቀውን ሰላም ለመመለስ የሚያስችል ትርጉም ያለው እመርታ መሆኑንም ነው ዋና ጸሐፊው የገለጹት። የደቡብ ሱዳን ሕዝብ በስተመጨረሻ የሚገባውን የሰላም አየር መተንፈስ ይችል ዘንድ የስምምነቱ ፈራሚዎችም ስምምነቱ ሙሉ በሙሉ አካታች በሆነ መንገድ ተግባራዊ እንዲያደርጉ ጉቴሬስ አሳስበዋል። የሰላም ስምምነቱ እውን እንዲሆን አስተዋጽኦ ላደረጉት የቀጠናው ሀገሮችና ሌሎች የዓለም አቀፉ ማህበረሰብ አካላት ዋና ጸሐፊው ምስጋና አቅርበዋል። ይሁንና የደቡብ ሱዳን ዜጎች የሰላም አየር በመተንፈስ ወደ ልማት እንዲሸጋገሩ ስምምነቱ መሬት ላይ ወርዶ ተግባራዊ ሊሆን ይገባልም ሲሉ አሳስበዋል። የተባበሩት መንግስታት ድርጅትም የሚጠበቅበትን ድጋፍ ለማድረግ ዝግጁ መሆኑን የገለጹት ዋና ጸሐፊው ለስምምነቱ ስኬት ድርጅቱ ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ እና የአፍሪካ ህብረት ጋር በጋራ እንደሚሰራም አረጋግጠዋል። በደቡብ ሱዳን ያለው አሳሳቢ ሁኔታ አሁንም ሊቀጥል የሚችል በመሆኑ ዓለም አቀፉ ማህበረሰብ ለጉዳዩ ትኩረት በመስጠት ስምምነቱን ተግባራዊ እንዲሆን አስፈላጊውን ድጋፍ እንዲያደርግ ጥሪ አስተላልፈዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል አገሮች 33ኛ የመሪዎች ጉባኤ ሰሞኑን በአዲስ አበባ በተካሄደበት ወቅት የደቡብ ሱዳን ፕሬዚዳንት ሳልቫኪርና ተቀናቃኛቸው ሪክ ማቻር የመጨረሻ የሰላም ስምምነት መፈረማቸው የሚታወስ ነው።
በ2001 ዓ.ም የወጣው የጸረ ሽብር አዋጅ ለፍትህ ስርዓቱ መበላሸትና ለፖለቲካ ምህዳሩ መጥበብ ምክንያት ሆኗል በሚል የፍትህ ስርዓቱን ለማሻሻል በጠቅላይ አቃቢ ሕግ የተቋቋመው የሕግና ፍትህ ጉዳዮች አማካሪ ምክር ቤት አዋጁን በማየት ላይ ነው። ዘገባው የአየለ ያረጋል ነው። ሳምሶን አብደላ ያቀርበዋል።
አማካሪ ምክር ቤቱ አዋጁ ይሻር ወይስ ይሻሻል በሚል ረቂቅ ጥናት አቅርቦ ከተለያዩ የዘርፉ ባለሙያዎችና የህብረተሰብ ክፍሎች ጋር የውይይት መድረኮች እያካሄደ ይገኛል። የህግ ባለሙያው አቶ ወንድሙ ኢብሳና የሰብአዊ መብት ተሟጋቹ አቶ ዮናታን ተስፋዬ ጸረ ሽብር ህጉ ከመጀመሪያው ሲወጣም ምርጫ 97 በኋላ ለገዢው ፓርቲ የወጣ እንጂ ለበጎ ተግባር አልነበረም ብለዋል። አዋጁ በዲሞክራሲ ምህዳር መጥበብና የሰብአዊ መብት ጥሰት እንዲከሰት ከፍተኛ ሚና መጫወቱንም ነው የገለጹት። አዋጁን ለማሻሻል የተዋቀረው ንዑስ አጥኚ ቡድን ያቀረበው ሪፖርት አዋጁ ለቅንነት እንደወጣ ተደርጎ መቅረቡን እንደሚቃወሙ ገልጸዋል። ጋዜጠኞቹ አቶ ውብሸት ታዬና አቶ ኤልያስ ገብሩ በበኩላቸው አዋጁ ተጠቂ ካደረጋቸው ዘርፎች አንዱ ሚዲያና ጋዜጠኝነት እንደሆነ በማንሳት አዋጁ ጉዳት አድርሷል ብለዋል። አዋጁ መሻሻል ወይም መሻር በሚለው ሀሳብ ላይ አቶ ዮናታን በአገሪቱ የሚያጋጥሙ ችግሮችን በወንጀለኛ ሕጉ መመለስ ስለሚቻል አያስፈልግም ሲሉ፣ አቶ ወንድሙ ኢብሳ በበኩላቸው የአዋጁ አብዛኛው ይዘቶች መሻሻል እንጂ የጸረ ሽብር ሕግ ግን አስፈላጊ እንደሆነ ያምናሉ። ጋዜጠኛ ውብሸት ታዬና ኤልያስ ገብሩም አዋጁ የመረጃ ነጻነትን፣ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን፣ ፖለቲከኞችን ወይም እንደ ቡድን ለማጥቃት በማይውል መልኩ መሻሻል እንጂ መሻር እንደሌለበት ነው የሚያምኑት።
በኢትዮጵያ ነባራዊ ሁኔታ ጥያቄው ሽብር የምንለው ስጋት አለ ወይ? እርስ በርሳችን ከፖለቲካ ቁርሾ፣ የስልጣን ግጭት፣ ይሄ ዲሞክራሲያዊ ስርዓት ግንባታ ላይ ያለ ያልታረቀ ነገር እና በማንነት ደረጃ ላይ ያለው ያልታረቀ ነገር ካልሆነ በስተቀር ህዝብን ለማሸበር ሌላ ኢትዮጵያ ጠላት ሆኖ መጥቶ የሚንቀሳቀስ ቡድን አለ ወይ ነው፣ ሁሉም ኢትዮጵያዊ እስከሆነ ድረስ። ስለዚህ ያንን ከግምት በማስገባት አሁን ላይ ያስፈልጋል አያስፈልግም የሚለው ነገር መከራከሪያ ሊሆን ይችላል። ሰው እንደኔ የሚያስፈልግበት ሁኔታ አይታየኝም። ኢትዮጵያ ውስጥ የሚፈጠሩ ያሉ ስርዓት አልበኝነቶች አሁን ላይ በሽብር የሚዳሰሱ ሳይሆን በመደበኛ ወንጀለኛ መቅጫ ሕግ ሊታዩ የሚችሉ ናቸው። ከዛ ውጭ የሚሆን ወንጀል የለም።
መግለጽ የማይቻል በደል ነው በህዝብ ላይ ያደረሰው። አሁን መሻሻል አለበት። በእኔ አስተያየት 80% completely ዓላማ መለወጥ አለበት፣ መዋቅሩ መለወጥ አለበት። አንደኛ ዓላማው ቅን መሆን አለበት። እስካሁን የነበረውን ችግር መፍታት አለበት። 20% አዋጅ የጸረ ሽብር አዋጅ ለኢትዮጵያ ያስፈልጋል ብዬ አምናለሁ። ምክንያቱም ይሄ አገር የ80 ብሔረሰብ ብቻ ሳይሆን የበርካታ እምነቶችም አገር ናት። ሁለተኛ ደግሞ ያለንበት ጂኦፖለቲካዊ እንቅስቃሴ ከዚህ ከ Middle East ጋር በተያያዘ በጣም አስቸጋሪ ቦታ።
በሕግና ፍትህ ጉዳዮች አማካሪ ምክር ቤት የጸረ ሽብር ሕግ ማሻሻያ ኮሚቴ አስተባባሪ የሆኑት ዶክተር ጌዲዮን ጢሞቴዎስ እንዳሉት ኮሚቴው እስካሁን የአዋጁ ይዘትና አተገባበር በሕገ መንግስቱና ከዓለም አቀፍ ድንጋጌዎች አንጻር የሚቃኝ ጥናት በማድረግ በጥናቱ ላይ የምክክር መድረኮች ተካሂደዋል። ጥናቱ በፌዴራልና ክልል በሚደረጉ የምክክር መድረኮቹ የሚገኙ ግብዓቶችን ተሟልተው እስከ መስከረም አጋማሽ እንደሚጠናቀቅ ገልጸው በጥቅምት ወር አጋማሽ ደግሞ ለመንግስት እንደሚቀርብ ጠቁመዋል። ኮሚቴው የካበተ ልምድ ያላቸው ጠበቆች፣ አማካሪዎች፣ የዩኒቨርሲቲና ምርምር ተቋማት ባለሙያዎችን በአባልነት አካቶ እየሰራ መሆኑን የተናገሩት አስተባባሪው ከተለያዩ ወገኖች የሚነሱ የይሻር ይሻሻል ሀሳቦች ተለይተው የአዋጁ ዕጣ ፈንታ በጥቅምት ወር ይፋ እንደሚደረግ ይጠበቃል ብለዋል።
የኢትዮጵያ ዜና አገልግሎት ኤጀንሲ አቅም ለሌላቸው ተማሪዎች የትምህርት መርጃ መሳሪያ ድጋፍ አደረገ። ኤጀንሲው ድጋፍ ያደረገው 17 ለሚሆኑ ከዚህ ቀደም የቁርስና ምሳ አገልግሎት ድጋፍ ለሚሰጣቸው ተማሪዎች ነው። ድጋፍ በተደረገበት ወቅት የኢትዮጵያ ዜና አገልግሎት ኤጀንሲ ዋና ዳይሬክተር አቶ በቀለ ሙለታ እንደተናገሩት የተደረገው ድጋፍ ምጽዋት ሳይሆን ኃላፊነታችንን በምንችለው መልኩ የምንወጣበት አንዱ ማሳያ ስለሆነ ነው ብለዋል።
በድህነት ምክንያት ጎዳና እንዲወጡ አንፈልግም። ስለዚህ የቻልነውን ያህል እናገዛለን። ስለዚህ የዛሬ እገዛችንም የመነሻ እገዛ ነው፣ ትልቅ እገዛ አይደለም። በቀን ሁለቴ በመመገብ አንድ ልጅ ከድህነት መታደግ አይቻልም። ግን ቢያንስ እየተማረ ወደ የሚቀጥለው ህይወት ለመሻገር ነገ ተስፋ እንዳለው ለማየት እድል ይኖረዋል ብለን ነው የምናስበው። ስለዚህ ዛሬ የጀመርነው ወይም በዚህ ዓመት የጀመርነው በ2010 የጀመርነው የምገባ ፕሮግራም ወደፊት ሰራተኞችን የበለጠ አስተባብረን ሌሎቹንም አጋዥ አካላት ፈልገን የበለጠ ማጠናከር እንፈልጋለን። የኛ ፍላጎት እናንተ እዚህ የምናግዛችሁ 17 ልጆች እስከ ዩኒቨርሲቲ ድረስ ማገዝ ነው የምንፈልገው።
የኤጀንሲው ድጋፍ ተጠቃሚ የሆኑ ተማሪዎች የሚገኙበት የአጼ ፋሲል ትምህርት ቤት ምክትል ዳይሬክተር አቶ ቸርነት ዳባቶላ ለተማሪዎቹ የተደረገውን ድጋፍ አድንቀው ኤጀንሲው በቋሚነት ለተማሪዎቹ የሚያደርገው የቁርስና የምሳ ድጋፍ ለትምህርት ቤቱ እፎይታን የፈጠረ ነው ብለዋል። በትምህርቱ ከፍተኛ ውጤት ያስመዘገበውና በኤጀንሲው በሚሰጠው የቁርስና የምሳ አገልግሎት ተጠቃሚ የሆነው ተማሪ ዳዊት ተስፋዬ በሚደረግለት ድጋፍ ደስተኛ መሆኑን ተናግሮ ሁሉም ህብረተሰብ እንዲህ አይነቱን በጎ ድጋፍ ሊያግዝ ይገባል ብሏል።
ኢዜአ ባደረገልን ድጋፍ መሰረት ትምህርታችንን ወደ ትኩረታችን ወደ ትምህርቱ በማድረግ የተሻለ ውጤት እያደረግኩ ነው። ከዚህ በፊት ከወንድሜ ጋር ነው የምኖረው። ያው በፊት እሱን ሳግዝ ነበረ ለቦርሳ ምናምን ያን በማድረግ እስከ ማቋረጥ ድረስ ነበር። ግን ኢዜአ ባደረገልኝ ድጋፍ ይኸው ጥሩ ውጤት እያመጣው እየቀጠልኩ ነው። ያው ማንኛውም ሕፃን የወደፊት ራዕይ አለው እና እሱ ደግሞ አድጎ ሌላም ልጆች እንትን ድጋፍ የሚያደርግ ፍላጎት ስላለው ያው ሁሉም ያለውን የተሻለውን ለተማሪዎች ቢያደርግ ያው እግዚአብሔር ይከፍለዋል።
የተማሪዎቹ ወላጆች በኤጀንሲው ለሚደረገው እርዳታ አመስግነው እየተደረገ ያለው ድጋፍ ልጆቻቸውን በተረጋጋ ሁኔታ ለማስተማር እንደረዳቸው ተናግረዋል።
ትምህርቱን ላስቆመው ነበረ የቁሳቁስ እጥረት በመኖሬ ማለት ነው። አሁን ይህንን እድሉን በማግኘቴ ልጄን ትምህርቱን ላስቀጥል ችያለሁ። በጣም አመሰግናለሁ።
የኢትዮጵያ ዜና አገልግሎት ኤጀንሲ በአጼ ፋሲል ትምህርት ቤት ለሚማሩ አቅም ለሌላቸው ተማሪዎች የቁርስና ምሳ አገልግሎት መስጠት የጀመረው ጥር 30 2010 ዓ.ም መሆኑ የሚታወስ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
አፕል የተሰኘው የቴክኖሎጂ ኩባንያ አዲስ ስልክና የእጅ ሰዓት ለገበያ ይፋ ማድረጉን አስታወቀ። ለገበያ የቀረበው አዲሱ ስልክ አይፎን XS የሚል ስያሜ የተሰጠው ነው። አዲሱ ስልክ 6.5 ኢንች ስፋትና 6.1 ርዝመት አለው። ከሰሞኑን ለገበያ የቀረበው ይህ ስልክ ከአሁን ቀደም ለገበያ ከቀረቡ የአይፎን ምርቶች ዋጋ አንጻር ሲወዳደር ውድ መሆኑ ታውቋል። ከ749 ዩሮ እስከ 1000 ዩሮ ዋጋ የሚያወጣው አዲሱ የስልክ ምርት ዋጋ ውድ ቢሆንም የዘርፉ ባለሙያዎች ዋጋው ምርቱን ከመሸጥ አያግደውም ሲሉ ተናግረዋል። ስልኩ ባለገመድ የጆሮ ማዳመጫ የሌለው ሲሆን ተጠቃሚዎች ገመድ አልባ የጆሮ ማዳመጫ በመጠቀም ሊገለገሉበት እንደሚችል ተገልጿል። የአይፎን ስልኮች አምራች የሆነው የአፕል ኩባንያ ከአዲሱ ስልክ ምርት ጋር ግንኙነት ያለው የእጅ ሰዓት ይፋ ማድረጉንም አስታውቋል። ኩባንያው 1 ትሪሊየን ዶላር የገበያ ድርሻ በመያዝ በዓለም አቀፍ ደረጃ የመጀመሪያው ነው። በስልኮች ሽያጭ ከሳምሰንግና ከቻይናው ሁዋዌ በመከተል በሶስተኛነት ደረጃ ላይ እንደሚገኝ የቢቢሲን ዘገባ መነሻ በማድረግ ያዘጋጀው ይስሐቅ ቀለመወርቅ ነው። የዕለቱ ዜናዎች እነዚህ ነበሩ። መልካም ጊዜ ይሆንላችሁ።